ኢየሱስ ክርስቶስ ያድናል። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ የለምና። ትውልድ ሆይ፣ የእግዚአብሔርን ቃል ተመልከቱ። ይህን የተናገረው ነቢዩ ኤርምያስ ነው። በትንቢተ ኤርምያስ ምዕራፍ 2 ቁጥር 30 ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በዛን ሰዓት ነቢዩ ኤርምያስ በነበረበት ሰዓት የእስራኤል ሰዎች ብዙ ነገር ይመለከቱ ነበር። አንዳንዶቹ ነገስታትን ይመለከታሉ፣ አንዳንዱ ደግሞ ጣዖታትን ይመለከታሉ፣ አንዳንዱ ደግሞ አሕዛብ በአካባቢያቸው ላይ የነበሩት የሚያደርጉትን ነገር ሊያደርጉ ይከጅላቸዋል። ስለዚህ አንዳንድ ሰዎች ወደ ተራራ ወጥተው መስዋዕት ይሰዉ ነበር። ነቢዩ ኤርምያስ ግን ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ብሎ በግልጽ መልእክት ሲያስተላልፍ እንመለከታለን። ይህ ቃል እንግዲህ በዛን ሰዓት በእስራኤል ሀገር ለነበሩ ሰዎች ብቻ ሳይሆን ለትውልድ ሁሉ የሚሆን ያው ቃል ስለሆነ አሁንም ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ይህ ትውልድ ምንድን ነው የሚመለከተው? ዳዊት በዘመኑ እግዚአብሔርን ካገለገለ በኋላ አንቀላፋ ይላል መጽሐፍ ቅዱስ። ሰው በዘመኑ በትውልዱ ከእግዚአብሔር ጋር ኅብረት አድርጎ ነው ማንቀላፋት ያለበት። ሰው በዘመኑ ከእግዚአብሔር ጋር ተራምዶ ነው መመላለስ ያለበት፣ ማለትም ደግሞ እስከ መጨረሻ ሰዓት ድረስ መጠበቅ ያለበት። ይህ እንግዲህ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ይህ ትውልድ ክፉ ነውና ምልክትን ይሻላል። ለዚህ ትውልድ ከነቢዩ ዮናስ በስተቀር ሌላ ምልክት የለም። ነቢዩ ዮናስ ለነነዌ ምልክት እንደሆናቸው ሁሉ የሰው ልጅ ደግሞ ምልክት ሊሆን ወደዚች ዓለም መጥቷል ብሎ በግልጽ በሉቃስ ወንጌል ጌታችን ኢየሱስ ክርስቶስ ራሱ ይናገራል። የሰው ልጅ ያለው ራሱን ነው። ስለዚህ በዛን ሰዓት በብሉይ ኪዳን ዘመን ነቢዩ ዮናስ ለነነዌ ምልክት እንደሆነ በዚህ በአዲስ ኪዳን ዘመን ደግሞ አንድ ምልክት ራሱ ጌታችን እና መድኃኒታችን ኢየሱስ ክርስቶስ ነው። ከዚህ ምልክት ጋር ተጣብቀናል ወይ? ይህ ምልክት የሆነ፣ ይህ የደህንነታችን ምልክት የሆነ፣ ይህ የሕይወታችን ምልክት የሆነ፣ ይህ የትውልድ ምልክት የሆነው አዳኛችን ጌታችን ኢየሱስ ክርስቶስ ነው። ስለዚህ ትውልድ የእግዚአብሔርን ቃል ሊመለከት ያስፈልጋል። በዚህ ዘመን ምንድን ነው የምንመለከተው? ብዙ ሰዎች የተለያየ ነገሮች ይመለከታሉ። አንዳንዱ ሲመለከቱት የሚውሉት የራሳቸው መልካም መስሎ እየታያቸው ነው። መጽሐፍ ቅዱስ ለሰው መልካም የሆነ የሚመስል አለ፣ ነገር ግን ፍጻሜው ያማረ አይደለም ይላል። እግዚአብሔር ለእኛ ያየልን ግን ብናይ ከእግዚአብሔር ጋር ትክክለኛ ኅብረት ይኖረናል። ሰላማችን የተጠበቀ ይሆናል። ለዚህ ነው ትውልድ የእግዚአብሔር ቃል መመልከት ያለበት። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። አጥንትን ጅማትን ሁሉ ሰንጥቆ ይገባል ይላል። በዛን ሰዓት ወደ ውስጣችን ከገባ በኋላ እኛን ደግሞ ይሰራናል። ከእግዚአብሔር ጋር ደግሞ ትክክለኛ ኅብረት እንዲኖረን ያደርጋል ማለት ነው። ስለዚህ ከእግዚአብሔር አምላክ ጋር ትክክለኛ ኅብረት አለን ወይ? ወንድሜ ከእግዚአብሔር አምላክ ጋር ትክክለኛ ኅብረት አለህ ወይ? እህቴ ከእግዚአብሔር አምላክ ጋር ትክክለኛ ኅብረት አለሽ ወይ? ኅብረት ካለሽ በዚሁ መራመድ ነው። ሐዋርያው ዮሐንስ ሲናገር ኅብረታችን ከአብ ጋራ ከልጁም ደግሞ ከጌታ ከኢየሱስ ክርስቶስ ጋር ነው። ሃሌሉያ! ኅብረታችን ከአብ ጋራ ከልጁም ደግሞ ከጌታችን ከኢየሱስ ክርስቶስ ጋር ነው። ከእርሱ ጋር ደግሞ ኅብረት አለን እያለን በጨለማ የምንመላለስ ከሆነ እንዋሻለን። ከእግዚአብሔር ጋር ኅብረት ያለው ሰው በብርሃን ነው የሚመላለሰው። ከእግዚአብሔር ጋር ኅብረት ያለው ሰው በጨለማ አይመላለስም። ምክንያቱም እግዚአብሔር ራሱ ብርሃን ስለሆነ፣ እግዚአብሔር ብርሃን ነው። በጨለማ ላይ ብርሃን ይብራ ያለው እግዚአብሔር ነው ይላል መጽሐፍ ቅዱስ። ደግሞም በጨለማ ብቻ አይደለም፣ በልባችንም ብርሃን ይብራ ያለው ራሱ እግዚአብሔር አምላካችን ብርሃን የሆነ አምላካችን ነው። ከዚህ ብርሃን ከሆነ አምላክ ጋር ትክክለኛ ኅብረት አለን ወይ? አብረን እየተራመድን ነው ወይ? እርሱ እየመራን ነው ወይ? ወይስ የራሳችን አመለካከት፣ የራሳችን smart ነት፣ የራሳችን ብልጥነት እየመራን ነው? ብዙ ሰው በራሱ smart ነት፣ በራሱ ብልጥነት ሊመራ ይፈልጋል። ያ ግን ለጊዜው ነው። አንዳንዱ እንዲያውም ወደ ተሳሳተ መንገድ ነው የሚመራን። ምክንያቱም የሰው ጥበብ ውስን ስለሆነ፣ የሰው smart ነት ውስን ስለሆነ፣ ነገር ግን ጠቢብ ከሆነው ከልዑል አምላክ ከእግዚአብሔር ጋር ትክክለኛ ኅብረት ያለው ሰው በጥበብ ይመላለሳል፣ በማስተዋል ይመላለሳል። ክብር ሁሉ ለእግዚአብሔር አምላክ ይሁን። ለዚህ ነው ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ብሎ ነቢዩ ኤርምያስ የመከረን፣ በእግዚአብሔር ቃል የተናገረን። በአሁኑ ሰዓት ምን እያየን ነው? አንዳንድ ሰው ቀኑን ሙሉ ሲያይ የሚውለው ስለ ጦርነት ነው። አንዳንድ ሰው ቀኑን ሙሉ ሲያይ የሚውለው በየከተማው ስለሚደረገው ጊዜያዊ እንቅስቃሴ ነው። ወይም ደግሞ አሁን ሰሞኑን ቀዝቀዝ እያለ ላለው በሽታ የሚያስተላልፈው information ነው። መጣ፣ ቀረ፣ ሄደ፣ ቀንም ሙሉ። አንዳንድ ሰው ደግሞ ቀኑን ሙሉ ሲያወራ የሚውለው ፖለቲካ ነው። አንዳንድ ሰው ደግሞ ቀኑን ሙሉ ሲያወራ የሚውለው የሃይማኖት መከፋፈል ነው። እኔ በዚህ ሃይማኖት ነኝ፣ እኔ በዛ ሃይማኖት ነኝ እያለ ይከፋፍላል። እግዚአብሔር አይለይም። በእግዚአብሔር ዘንድ ልዩነት የለም። መጽሐፍ ቅዱስ ግን እንደሚመክረን ቀንን ሙሉ በእግዚአብሔር ፍርሃት ኑር ይላል። ቀንን ሙሉ በእግዚአብሔር ፍርሃት ኑር። ቀንን ሙሉ በእግዚአብሔር ፍርሃት ኑር፣ በእውነት ፍጻሜ አለውና ተስፋህ ደግሞ አይጠፋም ይላል። የእግዚአብሔር ፍርሃት ያለው የእውነት ፍጻሜ አለው። ፈሪሃ እግዚአብሔር ያለው ተስፋው ፍጻሜ አለው። ስለዚህ ከእግዚአብሔር ጋር በትክክል በፍርሃተ እግዚአብሔር እየተመላለስን ነው ወይ? ከዚህ ብርሃን ከሆነ አምላክ ጋር በትክክል እየተራመድን ነው ወይ? መጽሐፍ ቅዱስ የእግዚአብሔር ልጆች የሚባሉ በእግዚአብሔር መንፈስ ይመራሉ ይላል። በምንድን ነው የምንመራው? በራሳችን ነው የምንመራው? ወይም በሰዎች ነው የምንመራው? ወይም በከተማ ባሉ ፖለቲከኞች ነው የምንመራው? ወይም በከተማ ባለው ስርዓት ብቻ ነው የምንመራው? መጽሐፍ ቅዱስ ግን የእግዚአብሔር ልጆች የሚባሉ በእግዚአብሔር መንፈስ ይመራሉ ይላል። በእግዚአብሔር መንፈስ እየተመራህ ነው ወይ? በእግዚአብሔር መንፈስ እየተመራሽ ነው ወይ? በእግዚአብሔር መንፈስ የሚመሩ ሰዎች ሰላም አላቸው። በእግዚአብሔር መንፈስ የሚመሩ ሰዎች ብርሃን በእነሱ አካባቢ ነው። ምክንያቱም እግዚአብሔር አምላክ ብርሃን ነው። እግዚአብሔር አምላክ ብርሃን ነው። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። ስለዚህ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። የእግዚአብሔር ቃል ሕያው ነው፣ ያረሰርሳል፣ ያለመልማል። የእግዚአብሔር ቃል ያጠነክራል። የእግዚአብሔር ቃል ጥበብን ይሰጣል። ሰላምን የሚሰጠው ይህ ሕያው ቃል ነው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ደግሞ ጌታ ነው። ሃሌሉያ። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። ይህ ሕያው ቃል ለእኔና ለእናንተ እንደ መመሪያ እግዚአብሔር አምላክ የሰጠን ነው። ልክ ለመኪና ለአንዳንድ ለሚያስፈልገን ነገር ማንዋል እንዳለ ሁሉ ለሕይወታችን መመሪያ ደግሞ ይህ ሕያው ቃል ነው። በዚህ ሕያው ቃል እንመራለን ወይ? ወይስ በራሳችን ነው የምንመራው? ብዙ ሰው በራሱ ነው የሚመራው። በራሱ smart ነት ነው የሚመራው። በራሱ ብልጥነት ነው የሚመራው። መጽሐፍ ቅዱስ ግን በራስህ ማስተዋል አትደገፍ ይላል። በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ ደግሞ እርሱን እወቅ፣ እርሱም ደግሞ ጎዳናህን ያቀናልሃል። በራሱ ማስተዋል የማይደገፍ ሰው ጎዳናው የቀና ነው፣ መንገዱ የቀና ነው። ምክንያቱም የሚመካው በእግዚአብሔር ስለሆነ። በእግዚአብሔር መመካትህ አካሄድህ ነው የሚመሰክርልህ። በእግዚአብሔር መመካትህ ሕይወትህ ነው የሚመሰክርልህ። በእግዚአብሔር መመካትሽ ሕይወትሽ ነው የሚመሰክርልሽ። ራሱ በውስጥሽ ደግሞ ያለው መንፈስ ቅዱስ ምስክር ነው። በተጨማሪም ደግሞ ሕሊናችን ምስክር ነው። ስለዚህ ሕሊናችን ምን ይላል? በማን ተመሩ ይላችኋል? በራሳችሁ፣ በሰዎች፣ በመሪዎች፣ በነገስታት፣ በፖለቲከኞች፣ በምንድን ነው የምትመሩት? እግዚአብሔር አምላክ የሚፈልገን በራሱ እንድንመራ ነው። ምክንያቱም እግዚአብሔር ራሱ መሪ የሆነ አምላክ ነው። እግዚአብሔር የሕዝብ ሁሉ አለቃ ነው ይላል መጽሐፍ ቅዱስ። የሕዝብ ሁሉ እግዚአብሔር አንድ እንደሆነ ሁሉ ሕዝቡ ደግሞ አንድ ነው። ሕዝቡን ሁሉ በአንድ ሊመራ እግዚአብሔር ይፈልጋል። በክርስቶስ ኢየሱስ በኩል ወደዚህ ምድር የተገለጠው የማዳኑ ስራ ለሕዝብ ሁሉ እንዲገለጥ አንድ ሆኖ ራሱ መጣ። ለእያንዳንዳችን በሰላም እንድንኖር በሐሴት ከእግዚአብሔር ጋር እግዚአብሔር አምላካችን እያመለክን እያገለገልን እንድንኖር። ቅድም እንዳልኩት ዳዊት በዘመኑ እግዚአብሔርን ካገለገለ በኋላ አንቀላፋ። ምንድን ነው የምታገለግሉት? ራሳችሁን ነው ወይም በዚህ ምድር ላለው ነገር ብቻ ነው ሩጫችሁ? ተስፋችሁ በዚህ ምድር ነው? በዚህ ምድር ያለ እንቅስቃሴ መልካም ነው፣ ለጊዜው ነው። ግን ይህ ሁሉ የምናደርገው ለጊዜው ነው። ነገር ግን በትክክል የገባው ነቢዩ ኤርምያስ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ ይላል። ምንድን ነው እየተመለከትሽ ያለሽው? ምንድን ነው እየተመለከትክ ያለኸው? ያ ያካበትከው ገንዘብ ነው? በአገር ቤት ያከማቸው ነገር ነው እየተመለከትክ ያለኸው? ወይም ደግሞ በዚህ ምድር አለኝ የምትለው ነገር ነው እየተመለከትክ ያለው? ያ ሁሉ ሊጠቅም ይችላል፣ ለጊዜው ነው ግን የሚጠቅመን። መመልከት ያለብህ ግን ልክ ኤርምያስ እንደነገረን ትውልድ ሆይ የእግዚአብሔር ቃል ተመልከት። የእግዚአብሔር ቃል ስለ ሕይወትህ ምን ይልሃል? ስለ አካሄድህ ምን ይልሃል? ስለ ኑሮህ ምን ይልሃል? ስለ እምነትህ ምን ይልሃል? እንዴት እየተራመድክ ነው ወይ? እንዴት እየተራመድክ ነው? እንዴት እየተራመድክ ነው ብሎ ይጠይቅሃል። በትክክል እየተራመድክ ከሆነ ፍሬ አለህ ማለት ነው። ልክ ነቢዩ ኤርምያስ ለትውልዱ አስተላልፎ እንደሄደ አንተም ደግሞ ለትውልዱ ታስተላልፋለህ። ትውልድ ሆይ የእግዚአብሔር ቃል ተመልከቱ። ምንድን ነው እየተመለከትን ያለ ነው? ጌታችን ኢየሱስ ክርስቶስ አንድ ቀን ሳናስበው ወደ ምድር ሊመለስ ይችላል። እየተዘጋጀን ነው ወይ? ወይስ በዚህ ምድር ያለው ነገር ሁሉ ውጦናል፣ ከቦናል፣ ምንም ነገር የሚፈጠር የለም ብለን ወይም ደግሞ ተጥላ ብለን ተቀምጠናል ወይ? ነገር ግን እንደ ድንገት ሊሆን ይችላል። ጌታችን ኢየሱስ ክርስቶስ እንደ ድንገት ሊመጣ ይችላል። በመላእክት ታጅቦ ይመለሳል። ኢየሱስ ክርስቶስ በመላእክት ታጅቦ ይመለሳል። ሳይመለስ እኔና እናንተ ከእርሱ ጋር በትክክል ልንራመድ፣ በትክክል ልንሄድ፣ የእግዚአብሔር ቃል ሊመራን፣ የእግዚአብሔር መንፈስ ሊመራን ያስፈልጋል። እንደዛ ካደረግን የተዘጋጀን ሰዎች ነን። ወንድሜ ሆይ ተዘጋጅተሃል ወይ? ከተዘጋጀ መልካም ነው።
እህቴ ሆይ ተዘጋጅተሻል ወይ? ትውልድ ሆይ ሁላችንም የእግዚአብሔር ቃል እንመልከት። ምክንያቱም የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ይመራል። የእግዚአብሔር ቃል ያለመልማል። የእግዚአብሔር ቃል ያድናል። ለነፍስም ለመንፈስም ለሥጋም ፈውስ ነው። ኢየሱስ ክርስቶስ ጌታ ነው። የጌቶች ሁሉ ጌታ ነው። የነገሥታትም ደግሞ ንጉሥ ነው።